ልኛል። እንግዲህ ሁላችሁም በየቤታችሁ ያላችሁ እኔ ተንበርክኬ እሰማለሁ። እናንተ በያላችሁበት ሆናችሁ የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ቃለ ምዕዳንና ቡራኪያቸውን በያላችሁበት ሆናችሁ ትቀበላላችሁ። ቀጥታ ወደ እሳቸው ወስዳችኋለሁ። ቅዱስ አባታችን እንደምን አመሹ? እንኳን ለብርሃነ ትንሣኤው አደረሶት።
አሜን አሜን። እንኳን አብሮ አደረሰን። እንኳን
አሜን። ቅዱስ አባታችን አናቆዮትም። ልጆቾ በመላው ዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ሳይሆን የሌላ እምነት ተከታዮችም በሙሉ ልጆቾ ናቸው። ድምጾትን መስማት ይፈልጋሉ። ቃለ ምዕዳንና ቡራኬ ሰጥተውን ድምጾትን እንዲያሰሙን የፈለግነው በዚህ ብቻ እንዲነግሩን እንፈልጋለን። ቅዱስ አባታችን
እሺ እሺ፣
ይቀጥሉ። አየር ላይ እየሰሙት ነው ህዝቡ።
እሺ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በውጭም በውስጥም የምትገኙት ኢትዮጵያውያንና ኢትዮጵያውያን ወገኖቻችን በሙሉ በመጀመሪያ እንኳን አደረሳችሁ። እግዚአብሔር አምላክ በቸርነቱ በረድኤቱ ጠብቆ ለዚሁ አብይ በዓል ያደረሰን ስሙ የተመሰገነ ይሁን። እኔ አቡነ ማትያስ እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ነኝ እና እኔ ደህና ነኝ፣ ሰላም ነኝ፣ እግዚአብሔር ይመስገን። እግዚአብሔር ይጠብቃል። ሀገርን የሚጠብቅ ዓለምን የሚጠብቅ እግዚአብሔር ነው። መቼም አንዳንድ ችግሮችን ቢኖሩ ያንን በትዕግስት በጸሎት እያሳለፍን ደህና ነው ያለሁትና እናንተም በያላችሁበት ሆናችሁ ስለ ሀገራችሁ እንድታስቡ፣ ስለ ወገናችሁ እንድታስቡ፣ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እንድታስቡ ነው የማሳስበው። ሀገር መቼስ በውጭም ሆናችሁ በውጭም ሆናችሁ በውስጥ ሀገር ሀገር ነውና ሰላምና ፍቅር እንዲኖር በሀገሪቱ ላይ ያሉትን አንዳንድ ችግሮች እግዚአብሔር እንዲያስወግድልንና ወደ ጥንተ ሰላማችንና ወደ ጥንተ ፍቅራችን እንድንመለስ ሁላችንም በጸሎት እግዚአብሔር አምላካችንን እንድንለምን እያሳሰብኩ እኔ ደህና ነኝ፣ እግዚአብሔር ይስጥልኝ። ሁላችሁ እንደምታስቡ አውቃለሁ። ነገር ግን ደህና ነኝ እኔ፣ እግዚአብሔር ይመስገን። ሁላችሁም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ወንድሞቻችን እህቶቻችን ሁሉ በሰላም ይጠብቃችሁ እላለሁ።
የህዝቡ ጥያቄ አንድ ናት። እችን መልሰው ይፍቱንና ባርከውን ይለያሉ። በተፈጠረው ችግር የተነዙ ወሬዎች አሉና ቅዱስ አባታችን መንበራቸውን ጥለው ሊሰደዱ ነው። እናም ቤተክርስቲያኒቷ ለዳግም ስደት ለዳግም ለመከፈል ብለው ሕፃን፣ አዋቂ፣ ካህናት፣ አባቶች ተጨንቀዋልና ይህንን ህዝብ ምን መልእክት ያስተላልፉለታል? እቺን ብቻ ተናግረው ይፍቱንና ይባርኩንና ይረፉ አባታችን።
እሺ፣ እኔ ይህንን ስልጣን የተረከብኩት በቀኖና ቤተክርስቲያን፣ በቀኖና ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እና በቃል ኪዳን ነው። እኔ ይመቸኝም ባይመቸኝም ምንም አይነት የማደርገው ነገር የለም። ንቅንቅ አልልም ከመንበሬ። ከእግዚአብሔር ጋር እኖራለሁ። ከአቅሜ በላይ እስካልሆነ ድረስ እኔ ምንም የማስበው ምንም ነገር የለም። እድሜዬም ቀላል አይደለም። እየኖርኩ ነው ያለሁት እና በዚህ የሚያሳስባቸው ነገር የለም። እኔ ይህንን አላደርግም። የመጣ ይምጣ እንጂ፣ የፈለገው ነገር ይምጣ እንጂ እኔ እንደዚህ አላደርግም ለማለት ነው የምፈልገው።
በቃ ይፍቱን ይባርኩንና ቅዱስ አባታችን ሌላ ጊዜ ደግሞ ደውላለሁ። ከዚህ በላይ አንይዘውትም። ሁሉም ተንበርክኮ በየቤቱ እየጠበቁት ነው። ሳናውቅ በድፍረት፣ ስናውቅ በድፍረት፣ ሳናውቅ በስህተት በእርሶም ላይ በመንበሮት ላይ በተክለ ሃይማኖት መንበር ላይ የተቀመጠ ተክለ ሃይማኖት ነው ይላል ገድለ ተክለ ሃይማኖትና በእርሶ ላይ ጽርፈት የተናገርን እርሶ ላይም መንበሩንም ሳይገባን አፋችንን ለከፈትን ሁሉ ለልጆቾ ይቅር ይበሉኝ፣ እኔ በራሴ ይቅር በሉኝ እላለሁ። ሁሉም በየቤቱ ተንበርክኮ ይቅር በሉን ብሏል። ይፍቱን ይባርኩን ቅዱስ አባታችን። ጨርሰናል። እርሶ ኑዛዜ አድርገው ሁሉን ይፍቱት፣ ሁሉን ይባርኩ አባታችን።
እግዚአብሔር ይፍታ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታችሁ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታችሁ። እግዚአብሔር ይፍታ።
አሜን አሜን። ደህና አደሩልን ቅዱስ አባታችን።
አሜን አሜን። ደህና ሁኑ ወዳጄ።
እንግዲህ አይቆጨን፣ ምንም ይሁን ምን የሚቆጨን ነገር የለም። ዝብርቅርቅ እንዳለብኝ ነው ያለሁት። በመላው ዓለም ያላችሁ ዛሬ ነው የቅዱስ አባታችንን የ profile picture ኣቸውን የምናነሳው። ብዙ ነገር አውርተናል፣ ብዙ ነገር ተነጋግረናል። የከፋ ነገር ካለ ያው እንትን እንላለን። ግን መንፈሳዊ ጽባታቸው መንፈሳዊ ጽናታቸው የሚገርም ነው። ከኔ ጋር ረጅም ጊዜ ቆይተናል። ረጅም ጊዜ።